የኋላውንም እንደዛው በተራው። ቪዲዮን ጨርሳችሁ ሳታዳምጡ የምትከራከሩ፣ አንዳንድ ደግሞ የምትሳደቡ አላችሁ። በእርግጥ ሁሉም ሰው ለምን አልተቀበለኝም ማለት አይቻልም። Social media ላይ መጥቶና በዛው ልክ የሚያመሰግኑ፣ አዎ ለእኔም ጠቅሞኛል፣ ለእኔም ጸጉሬን ለውጦልኛል ያሉትም አሉና ለማንኛውም ቪዲዮን እስከ መጨረሻ ለማድመጥ ሞክሩ። እንግዲህ በአይናችሁ ፊት ነው ቁርፉዱን እየተቀባው ያለሁት። የኔ ጸጉር ምኑ ጋ ነው የተበጣጠሰው? ምኑ ጋስ ነው የቁርፉድ ውሃ ጎጂነቱ? ሽቦ ያደርጋል፣ ይቆራርጣል ያላችሁ ሰዎች ታዲያ እዚህ ላይ እስኪ ኮምቱ፣ እስኪ እዩት እንዴት ዝልግልግ ብሎ እንዳለ ማለት ነው። እና አንዳንዴ የትኛውም ጠቃሚ የሆኑ መድኃኒቶች ስንጠቀም የተጠቀምንባቸው መንገዶችም ወሳኝ ናቸው። በተሳሳተ መንገድ ከተጠቀም አዳኝ መድኃኒቶችም ገዳይ ሊሆኑ ይችላሉና እኔ ሁሌም እንደምናገረው ከቁርፉዱ ውሃ በኋላ ቅባት ቀቡት፣ አለበለዚያ ይበጣጠሳል። በአንድ በኩል ጸጉርን የማብቀል አቅምና ከፍተኛ ጉልበት ቢኖረውም ዘርፍ ወይም ጫፍ ጫፉ እንዳይደርቅባችሁ ቅባት ቀቡት ወደው ብያለሁ። ቅባቱ ስትቀቡት ግን። ሰላም ጤና ስጥልን። ውድና የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም፣ ጤና፣ ፍቅር፣ ደስታን አብዝቼ እየተመኘሁላችሁ ዛሬም በአምስተኛ ዙር challenge ኣችን ተገናኝተናል። ለናርዲ አዲስ የሆናችሁ subscribe በማድረግ እንዲሁም ነባሮች ደግሞ ቪዲዮ like፣ share በማድረግ እስከ መጨረሻው ተከታተሉ። ቪዲዮን እስከ መጨረሻ ካያችሁ በኋላ ታዲያ ሁላችሁም የተጠቀማችሁበትን በ comment ላይ እንደምታሰፍሩልኝ ተስፋ አደርጋለሁ። እነሆ ዛሬ አምስተኛ ዙራችን እያጠናቀቅን እንገኛለን ማለት ነው። እንዲሁም ደግሞ በ comment ላይ አንዳንዶቻችሁ ጸጉርን ይጎዳል ማለትም ይበጣጥሰዋል፣ ኩርፉድ ያደርጋል ያላችሁ ሰዎች አላችሁና ቁርፉድ ከነስሙ አቆርፋጅ ነው፣ ነግሬያቸዋለሁ። በባለፈው መግቢያ ላይም በየአንዳንዱ step እየተናገርኩ ነው። ነገር ግን ቁርፉድ ቀርቶ የትኛው መድኃኒት መድኃኒትነቱ ቀርቶ ወደ መርዝነቱ የሚዞርበት አጋጣሚዎች አሉ። ያም በአግባቡ ካልተጠቀምንበት ማለት ነው። ምን ልላችሁ ፈልጌ ነው፣ ቁርፉዱን ከተጠቀማችሁ በኋላ ሁልጊዜም እንደምናገረው ቅባት ቀቡት። መጀመሪያ ቁርፉዱን ለቆዳችሁ በደንብ አድርሳችሁ ማሳጅ አድርጋችሁ ከጨረሳችሁ በኋላ ቅባት ቀቡት። ታዲያማ የዛኔ የኔ ጸጉርን ለምን አላቆርፎደውም? ለምን አልበጣጠሰውም? እንግዲህ እናንተ ጋ ነው፣ አብሬ ነው እየተቀባው ያለሁት። ይሄን ደግሞ በ reality ነው እያሳየኋችሁ ያለሁት። ስለዚህ ቁርፉዱን ብቻውን እንዳትቀቡ። ስትፈልጉ ከእሳቱ ወርዶ ከቀዘቀዘ በኋላ እንደዚህ spray ላይ ስታረጉ ውስጡ መጨመር ትችላላችሁ። ግን የበለጠ የተሻለው ደግሞ ቁርፉዱን ውሃውን ብቻው እንደዚህ እንዳሳየኋችሁ ጸጉራችሁን እየከፈላችሁ ቀብታችሁ ቁርፉዱን ማሳጅ ካደረጋችሁ በኋላ አናታችሁ ውስጥ መጨረሻ ላይ እንደዚህ ቅባቱን አፍሳችሁ ትንሽ ማሳጅ ማድረግ ትችላላችሁ። ጫፍ ጫፉን ግን ቅባት የሚበቃችሁን ያህል ቀብታችሁት ማሳጅ አድርጋችሁ የምትጎነግኑ ማለትም እሽ የምታደርጉም ቢሆን፣ አንድ ሁለት ቦታ አድርጋችሁ የምታስቀምጡም ቢሆን፣ ቁጥርጥርን በወፋፍራሙ እስከ ነገ ማለትም challenge ኡን እየተጠቀማችሁ ባላችሁ ቀናቶች ማለትም እስከሚያልቅ ድረስ ለ24 ሰዓት የሚሆነው ያህል እስከምትጎነግኑት ቅባት ቀቡት። ቅባት የትኛውንም እናንተ የምትቀቡትን የምትጠቀሙትን ቅባት መጠቀም ትችላላችሁ። ቁርፉድ ብቻውን አታድርጉት ብያችኋለሁ። ያም ደግሞ ክርችች እንዳይል ጸጉራችን አልታዘዝ እንዳይል ነው እንጂ ሌላ feedback ኖሮት አይደለም። እና በዛው ልክ ደግሞ ጠቅሞኛል፣ ፊት ለፊቱ ጸጉሬ አልቆ የነበረውን መልሶልኛል እያላችሁ በጣም ብዙዎቻችሁ ስለ ጸጉር እኔ ዛሬ መጀመሪያ አይደለም፣ already challenge ኡን የጀመርኩት ነግሬያችኋለሁ። ጸጉሬ በጣም ስለተጎዳ ከዚህ በኋላ ወደ ጸጉሬ መመለስ ስላለብኝ መንከባከብ ስላለብኝ ነው እንጂ ከዚህ በፊትም ብዙ ጊዜ ለጸጉሬ የምጠቀማቸውን ነገሮች አሳይቻችኋለሁ። ነገር ግን አያችሁ ወደ ውስጥ እንዲጭምድድ ነው የምለው፣ ምክንያቱም ከነእርጥበቱ እያሸምኩት ስለሆነ ማለት ነው። እዩት እዩት። እና ወዙ ራሱ ማርያምን እዩት፣ በ5 ቀን ውስጥ እንዴት እንደመለሰው ማለት ነው። ጸጉር ርዝመት ብቻ ዋጋ የለውም። አንዳንድ እህቶቼ ርዝመት በተፈጥሮም እኮ ይሆናል እንደዚህ ስለተንከባከብን አይመጣም ምናምን ብላችሁ አትመኑ። በጣም ብዙዎችን እኔ በሚዲያ ላይም ካየኋቸው ጸጉራቸው ከተለወጠ ሰዎችም ምሳሌን አሳይቻቸዋለሁኝና ትጠቀሙበታላችሁ። ጸጉራችሁም ይለወጥበታል። ሳትሰላችሁ ተጠቀሙ። እያንዳንዱ እኔ ቪዲዮ እንዳይረዝም እያልኩ እየቆረጥኩ ነው ብያችኋለሁ። እንደዚህ እየከፈላችሁ የኋላውንም እንደዛው በተራው ቀባዋለሁ ራስ እስከሚል ድረስ ቆዳችሁ። ውዶቼ እንደተለመደው ይኸው ቀጫጭን አድርጌ ጠርዝና ጠርዙ የተጎዳውን ቦታ በደንብ ቁርፉዱ ማሳጅ አድርጌ ከጨረስኩኝ በኋላ ሞሽጬ ጫፍ ጫፉን በደንብ ቅባት ቀብቼ ይኸው ውስጡም እንደምታያችሁ አጸባርቆ ነው ያለውና ፀጉሬ ይደርቃል ቅርንፉድ ስቀባ ለምትሉት የትኛውም ቅርንፉድ ፀጉርን የማድረቅ ባህሪ እንጂ የማለስለስ ባህሪ አይደለም ያለው። ነገር ግን ጤናማ ሆኖ እንደለሰለሰ እንዲቀጥል እንዲሁም ፀጉራችንንም እያበቀላ በደንብ ለሚያስፈልገው ነገር ጥቅምን እየሰጠ ጫፍ ጫፉን ግን እያከረቸቻ እንዳይጎዳብን ቅባታችንን መቀባት አለብን። የትኛውንም የምንጠቀመውን ቅባት እላችኋለሁ። እኔ በግሌ ተቀብቼዋለሁ እና ያደርቅብኛል እያላችሁ comment ላይ ለምጽፉት ከቁርፉዱ በኋላ ቅባት ተቀቡልላችሁ ፈልጋለሁ። ውድ ቤተሰቦቼ በቀጣይ በጣም አሪፍ አሪፍ የሆኑ እስከ ዛሬም ለፀጉሬ የምጠቀማቸው ነገሮች እንዲሁም በምታጠብ ጊዜ የምጠቀማቸውን ውህዶች፣ ሌላው ደግሞ ለተጎዳ ፀጉር፣ የኔ ፀጉር እናንተ ቁመቱን ምናምን እንጂ የምታዩ በአንድ ሳምንት ራሱ ማርያምን ምን ያህል ወዙ እንደተመለሰ እኔ ነኝ የማውቀው። ከኔ ጋር ያላችሁ እስከ መጨረሻ ቪዲዮን እያያችሁ ያላችሁትም ይሄ አሁን ቀለም የተቀባ አይመስልም። እኔ በህይወቴ ምንም ቀለም የተባለ ነገር ነክቶኝ አያውቅም። በፊትም ፀጉሬ ትክክለኛ ወዛም ነው የነበረው። ነገር ግን ከዛ በኋላ እንዴት የገረጣ ከለሩ የጠፋ እንደነበረ አይታችሁታል፣ ፀጉሬ ምን ያህል እንደተጎዳ። አሁን ግን ይኸው ከለሩ ወደ ቦታው እየተመለሰ ነው። አዳዲስ እነዛ እዚህ ጋር ቆርጬው የነበረው ይኸው ሳምንት ሳይሞላ መያዝን እንደዚህ ተቆንጥጦ ጀምረዋል። በኋላ ደግሞ በራሱ ዘለግለግ እያለ ያዙኝ እባካችሁ ሹሩባ ስሩልኝ ይላል ነው። ሹሩባ ሳስታውስ ምንን አስታውሳለሁ መሰላችሁ ቤተሰብ? ልጅ ሆኜ ፀጉሬ በእርግጥ almost የ13 ምናምን አመት ሆኜ ሙልጭ በቃ ፀጉር ማሸት ታውቃላችሁ። ልክ እንደሱ በ10 ሳንቲም ነው 20 ሳንቲም ምላጭ ሙልጭ ተደርጎ የተላጨው almost ወደ 13 አመት ሆኜ ነው። እና ሁሌም ያድጋል፣ ይቆስላል፣ የሰው አይን ነው ይባላል፣ ምን ይባላል፣ ያድጋል። በቃ የሆነ እንዳለ የሚያቃጥል የሆነ እንትን ውስጡ እንዳለ ነበር የሚበላኝና የሚያመኝ። ጸበል ተደርጎ ምን ተብሎ እንደው 44ቱ በእኔ ላይ ጸሎት አድርጎ ነበር በፀጉሬ ወደ ራሴ የመለሰውና ሹሩባ እንደዚህ ማርያምን ነው የምላችሁ። አንደኛዋ እህቴ ሁለተኛ እጄን ስበረው የእሷ ፀጉር ከሰራው ብላለች። እነሱ ሰርቶ እዚች ጋር ስደርሱ ከዚች ጋር እንደ የፈረስ እንትን ፀጉር እንደዚህ ጉንጉን ሰርታችሁ ታውቃላችሁ? እንደ ጨዋታ ምናምንም ቢሆን እየተሰራ ልክ እናንተ በዛ ርዝመት እታች ስታደርሱ ካላይ ተስቦ ይወጣላ። የኔ ፀጉር እንደዛ ነበር። ከዚህ ጋር ሰርቶ እዚህ ጋር ሲያደርሱት እሱም እኔ በዱላ ተገርፌ ነው ቁጭ የምለው። ፀጉር መሰራት ከልጅነቴ እስከ እውቀቴ አልወድም። እሺ ብዬ ሹሩባን አልሰራም ነበረ እና እነሱ ሰርቶ እዚህ ጋር ሲያደርሱ የኔ ፀጉር ከዚህ ጋር አፈትልኮ ይወጣ ነበር። አሁን በየቀኑ መያዝ ስጀምር እንጂ ፀጉሬ ምን እንደሚፈታው አላውቅም። ሌላ ፀጉሬን የሚፈታ የተቀጠረልኝ አንድ ፀጉር ፈቺ ያለውን አላውቅም። ተኝቼ ስነሳ ፀጉሬ ውልቅ ብሎ ወጥቶ ወጥቶ ነው የማገኘውና በየቀኑ እንዲህ ስንከባከበው የሚመለስ ይመስለኛል። ቻሌንጁ ሁላችሁም ተቀላቀሉት። ሌሎችም ጠቃሚ ጠቃሚ የሆኑ አንዳንዴ አልፎ አልፎ ጸጉሬ ስታጠብ እንዲሁም ጸጉሬ ሲጎዳ የምጠቀማቸውን በሙሉ ከዚህ በኋላ ስራዬ ብዬ እኔም እጠቀማለሁ፣ ለእናንተም አቀርባለሁ እላቸዋለሁ። ቪዲዮ like አድርጉ፣ share አድርጉ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ሁላችሁም subscribe በማድረግ አበረታቱኝ። ወዳቸዋለሁ። Bye bye።